ጤና ይስጥልኝ፣ እንደምን አላችሁ? ስሜ ሰላም ይባላል። ውልደትና እድገቴ የአርሲዋ ዋና ከተማ በሆነችው አሰላ ከተማ ውስጥ ነው። ለቤተሰቦቼ የመጀመሪያ ልጅ ነኝ። አሁን የ20 ዓመት ወጣት ብሆንም በዚች አጭር እድሜ ልሸከመው የማልችለውና ከባድ የሆነ ነገር አስተናግጃለሁ። ሰው ሆኖ አለማፍቀር፣ ጤነኛ ሆኖ አለመታመም አይቻልም ያለው ማን ነበረ? ማንም ሆነ ማንም ግን ትክክል ነበረ። ማፍቀርም ሆነ መፈቀር ከፈጣሪ የተሰጡን ጸጋዎች ናቸው። የእኔ የፍቅር ታሪክ የሚጀምረው ገና የ15 ዓመት ልጅ እያለሁ ነበረ። በአንድ ነፋሳማ ቀን ከትምህርት ቤት በመመለስ ላይ ሳለሁ ጓደኞቼን ከተሰነባበትኩ በኋላ ብቻዬን ወደ ሰፈር በሚያስኬደኝ መንገድ እየመጣሁ እያለ አንዲት እናት ልጄ ጫማሽ ተፈቷል፣ እሰሪው እንዳይጥልሽ አሉኝ። እኔም ደብተሮችን መሬት ላይ አስቀምጬ ጫማዬን ለማሰር ጎንበስ አልኩኝ። ንፋሱ ኃይለኛ ስለነበረ ደብተሮችንና ደብተሮች ውስጥ የነበሩትን ወረቀቶች በታተናቸው። እኔም ጫማዬን በወጉ አስሬ ሳልጨርስ ወረቀቶችን ለመልቀም ተነሳሁ። በርቀት አንድ ወጣት ወረቀቶችን በመልቀም ላይ ተመለከትኩኝ። እሱም ወደ እኔ ጠጋ አለና አሯሯጠሽ አይደል? የት አባቱ ይኸው ይዤልሻለሁ ብሎ የሰበሰባቸውን ወረቀቶች ሰጠኝ። እኔም አመሰግናለሁ ብዬ ተቀበልኩት። ልጁ በጣም ያምር ነበረ። ሳየው በጣም ነው የደነገጥኩት። እንደዚህ አይነት ስሜት ሲሰማኝ ለመጀመሪያ ጊዜ ነው። አመሰግናለሁ ብዬ ከተቀበልኩት በኋላ መንገድሽ በዚህ ከሆነ ነይ አብረን እንሂድ አለኝ። እኔም አዎ በማለት እያወራን ወደ ሰፈር መጣን። መንገድ ላይም እሱ ስሙ መላኩ እንደሆነ የ21 ዓመት ወጣትና የነርሲንግ ተማሪ እንደሆነ ነገረኝ። እኔም ስሜ ሰላም እንደሆነና የዘጠነኛ ክፍል ተማሪ እንደሆንኩ ነገርኩት። ሰፈር ስንደርስ እሱ የሞባይል ስልኩን እኔ ደግሞ የቤታችንን ስልክ ሰጠሁት። እኛ ቤት ወንድ ልጅ ከደወለ hard ነው። ነገር ግን በፍጹም እሱን ልከለክለው አልፈለግኩም። ስልክ ከተቀያየርን በኋላ ወደ ቤቴ ገባሁኝ። ስልኩን በጉጉት ስጠብቅ ነበር። አልደወለም። ጠዋት ላይ ጠበቅኩት። ጠዋትም አልደወለም። ጠዋት እቤት ማንም አልነበረም። እኔም የከሰዓት ተማሪ ስለነበርኩኝ ከቤት ሳልወጣ ስልኩን ስጠብቅ ዋልኩኝ። መላኩ ግን ሊደውል አልቻለም። እኔ ሰዓቱ ደረሰና ትምህርት ቤት ሄድኩኝ። መንገድ ላይ አላገኘሁትም። ትምህርት ቤት ጸባዬ ተቀይሮ ነበር። በቃ ምን ልበላችሁ ዝምተኛ ልጅ ሆኛለሁ። ጓደኞቼ ምን እንደተፈጠረ ቢጠይቁኝም ልነግራቸው አልፈለግኩም። አይኔ ግን መላኩን ከመፈለግ አልቦዘነም። የማያልቅ ነገር የለምና የትምህርት ክፍለ ጊዜው አልቆ ወደ ቤት መመለሻችን ሰዓት ደረሰ። እኔም እንደተለመደው ጓደኞቼን ከተሰነባበትኩ በኋላ ብቻዬን ወደ ቤት የሚያስኬደኝን መንገድ ያዝኩኝ። ትንሽ ከተጓዝኩ በኋላ ሰላም ሰላም የሚል ድምፅ ሰማሁ። ደስ የሚል ቅላጼ ነው። ዞር ስል መላኩ ነበረ። ሳየው በጣም ደስ አለኝ። ሰላምታ ከተለዋወጥን በኋላ ወደ ቤት መምጣት ጀመረን። ሰፈር ድረስ አብረን መጣን። እንዲህ እያለ ጓደኝነታችን ጠነከረ። ሁሌም ከትምህርት ቤት መልስ ከእሱ ጋር ነው የምመጣው። አንዳንዴም እያስፈቀድኩኝ ሌላ ቦታ ነኝ እያልኩኝ ውጭ ላይ እንገናኛለን። ከዕለታት አንድ ቀን ደብተርሽን ስጭኝ አለኝ። እኔም ደብተሬን ሰጠሁት። ዞር አለና የሆነ ነገር ከተተበት። ምንድን ነው አልኩት። እቤት ስትደርሺ ታይዋለሽ አለኝ። እኔም እሺ ብዬ እቤት እስከምገባ ቸኮልኩ። እቤት ከደረስኩ በኋላ የኔና የእህቴን የጋራ class የሆነውን በሩን ቆልፌ ወረቀቱን ማንበብ ጀመርኩኝ። ውስጡ ያለው ፖስታ ነው። ከፖስታው ውስጥ ሶስት መስመር የተጻፈበት ወረቀት አለ። ሰላምዬ፣ ብታምኝም ባታምኝም እያደር እየወደድኩሽ ነው፣ አፍቅሬሻለሁ። ይህ ስሜቴ እንደሚገባሽ ተስፋ አደርጋለሁ ይላል። እኔም በጣም ደስ አለኝ። ከእሱ እንድመጣ የምፈልገው ስሜት ስለነበረ ከእሱ ስለመጣ በጣም ነው ደስ ያለኝ። ጠዋት ላይ አገኘሁት፣ አስቻለኝም። ልክ ሳየው ሄጄ የተጠመጠምኩበት። እሱም እምባ አቅሮ ነበር አይኑ። ምን ሆኖ እንደሆነ ባላውቅም እምባውን በመዳፎቼ አበስኩለት። ከእናቱም አስተዋወቀኝ። አባቱ በሕይወት የለም፣ እናት ብቻ ናት ያለችው። አንዳንዴ ፍቅር መጀመሪያዬ ትክክለኛው እድሜ ነው እንዴ ብዬ ራሴን ጠይቃለሁ። ውስጤ ግን አዎ ትክክል ነሽ፣ ለዛውም የሚወድሽና የምትወጂውን ሰው አግኝተሽ ይለኛል። ብዙ ጊዜ የምናሳልፈው እነ መሌ ቤት ነበር። የመሌ እናት ገና ወጣት ስለሆነች ብዙም አንፈራም፣ አትጫነንም። የመሌ እናት መሌን በጣም ስለምትወደው ሁሉ ነገር ግልጽ ነው። በቃ ጓደኛዋ በሉት፣ ምንም የሚደባበቁት ነገር የለም። እኛ ቤት ግን ወግ አጥባቂዎች ስለነበሩ ይህን ጉዳይ የምታውቀው የአክስቴ ልጅ ብቻ ነበረች። ከአክስቴ ልጅ ጋር በጣም ስለምንቀራረብ እሷን ብቻ ነበር የማናግረው። እቤት ስልክ ከጮኸ እሷ ነች መጥታ በሌላ ሰው ትሸውድልኛለች። ሌሎች የቤተሰቦቻችን አካሎች ባያውቁም የእሱና የኔ ጓደኞች እንዳለ ያውቃሉ። እናቱ ምትሆን ትመክረናለች። የኔና የመሌ ግንኙነት የቀጠለው ለ2 ዓመት ከ5 ወር ብቻ ነበረ። የኔና የመሌ ግንኙነት አብሮ ጊዜ ከማሳለፍ የዘለለ አልነበረም። መሌ ለሁሉም ጊዜ ያለው ይለኝ ነበረ። መሌ አንዳንዴ በጣም ይታመማል። ሐኪም ቤት ሲሄድ ጨጓራና የአንጀት ቁስለት ይባላል። ከዛ በሚሰጡት መድኃኒት ይሻለዋል። ከመሌ ጋር እንዲህ እንዲህ እያለ ፍቅራችን ቀጠለ። አንድ ቀን ፈተና ስለነበረብኝ library ገብቼ ማጥናት ነበረብኝ። Library ገብቼ አጥንቼ ስወጣ ወደ መሌ ጋር ደወልኩኝ። ስልኩ ለረጅም ጊዜ ጠራ፣ የሚያነሳው ግን አልነበረም። በመጨረሻም ተነሳ። የመሌ እናት ነበረች። ድምጿ ይርበተበታል። ምን ነው መሌ የለም እንዴ? ችግር አለ እንዴ ብዬ ጠየቅኳት። መሌ ታሞ ሆስፒታል እንደገባ ነገረችኝ። በጣም ደነገጥኩ። ስልኬንም በቁም የለቀቅኩት። ሆስፒታሉ ካለንበት የ15 ደቂቃ መንገድ ነበረ። ስላላስቻለን በባጃጅ ደረስን። ወደ ድንገተኛ class ይሆናል ብለን ስላሰብን ቀጥ ብለን ወደ ድንገተኛ class ገባን። እኔ በደመ ነፍስ ነው ያለሁት፣ ራሴን አላውቅም። እንደገባሁኝ መሌን አልጋ ላይ ተኝቶ አየሁት። አፌ ደረቀ። የምናገረው ሁሉ ነገር አጣሁ። መሌ ራሱን አያውቅም፣ ራሱን ስቷል። ግሉኮስ ተሰክቶለታል። እናቱ መሲና ጓደኞቹ ዙሪያውን ከበውታል። እናቱ ተጠመጠመችብኝና ለቀሰች። እኔም ራሴን መቋቋም አልቻልኩም። እኔ በማግስቱ ፈተና ቢኖረኝም ጓደኛዬ ጋር ነኝ ብዬ ሆስፒታል አደርኩኝ። ከመሲ ጋር ቁጭ ብለን አደረን። ጠዋት ላይ መልዬ ነቃ። ሲነቃ አይኑን ላይ ላይ አንከራተተው። ዶክተሮች ወደ አዲስ አበባ ጥቁር አንበሳ refer እንደጻፉለት አረዱን። 4 ሰዓት ላይ የነበረው ፈተናዬም አመለጠኝ። እኔ ወደ አዲስ አበባ መሄድ ስለማልችል መሲና በዙሪያ ያሉ ጓደኞቹ ሊወስዱት ተዘጋጁ። መልዬ ማውራት ጀመረ። አይዞሽ ሰላምዬ፣ እሺ እድንልሻለሁ፣ እንደዚህ ደግሞ እያለቀሽ አታባቢኝ አለኝ። እኔም ፈጣሪ የተናገረኝ ያክል አመንኩት። 8 ሰዓት ላይ ይዘውት ሄዱ። እኔም ፈጣሪ የተናገረኝ ያክል አመንኩት። 8 ሰዓት ላይ ይዘውት ሄዱ። ግማሽ ልቤ ፍርሃት፣ ግማሽ ልቤ ደግሞ እምነትን ይዤ ሸኘሁት። ከመሲ ጋር በየደቂቃው እንደዋወላለን። በሽታውን የሚከታተሉት ዶክተሮች የአንጀት ካንሰርና አደገኛ ደረጃ ላይ እንደደረሱ የአንጀት ካንሰር እንደሆነና ከፍተኛ ደረጃ ላይ እንደደረሰ ነገሩን። ለእነሱ መጨረሻ ደረጃ ላይ እንደደረሰ ነው የተነገራቸው። ለእኔ ግን ደህና ነው ይሻለዋል ይሉኝ ነበረ። መልዬ ከቀን ወደ ቀን እየከሳ እየገረጣ መጣ። እኔም ከቤተሰብ መስማማት አቃተኝ። ጸባይ ሁሉ ተቀያየረባቸው። መጨረሻ ላይ ያለውን ነገር ሁሉ ቤተሰብ አወቀ። በጣም ተገረሙ። እስከ ዛሬ ይህን ያክል ርቀት እኛ ሳናቅ ብለው አሉ። ነገር ግን የሆነ ነገር ነውና ምንም ማድረግ አልቻሉም። ትምህርት ቤት መሄድ ስላለብኝ ግዴታ ሄዳለሁ። ግን ምንም አይገባኝም። እኔ እኔ አልነበርኩም። መምህሮቼ የበፊት ጸባዬ ስለቀነሰባቸው ጠርተው በግል ያነጋግሩኝ ነበር።
እኔም ችግሩን በግልጽ ነገርኳቸው። እነሱም ያጽናኑኝና አይዞሽ ይሉኝ ነበር። አሁን እቤትም ስላወቁ እምውለው እነ መሌ ቤት ነው። እጁን ይዤ እውላለሁ። እጁን ይዤ አጠገቡ ቁጭ ብዬ እውላለሁ። አጠገቡ ስሆን በጣም ደስ ይለዋል። አንቺ እኮ የምር ሰላሜ ነሽ ይለኛል። ነገር ግን ሰውነቱ ከቀን ወደ ቀን እየቀነሰ መጣ። የአንጀት ቁስለት፣ ጨጓራ እያሉ መድኃኒቱን ያላወቁለት ዛሬ ላይ የአልጋ ቁራኛ አድርጎ ቁጭ አደረገው። መሌ ቀስ እያለ መናገር አቃተው። ምንም ነገር ማውጣት አይችልም። በአራተኛው ቀን ምናምን መሌ ከዓይኖቹ እንባ ማፍሰስ ጀመረ። ይህ ለእኔ ትልቅ ትርጉም ነበረው። አይኑን ከእኔና ከመሲ ላይ ከማንከራተት ውጭ ምንም ቃላት ማውጣት አይችልም ነበር። እንደዚህ እንዳለ መሌ ትንሽ አሸበበ። እኛም ተረጋጋን። እቤት ደውዬ አድራለሁ ብዬ ተናገርኩኝ። ፈቃደኛ ባይሆንም እኔም መጫን ስለማይፈልጉ ፈቀዱልኝ። ሌሊት ላይ መሌ ነቃ። ትንሽ ተንቀሳቅሶ መሌ ለዘላለሙ አሸለበ። ትንሽ ተንቀሳቅሶ መሌ ለዘላለሙ አሸለበ። እኔም ስብራቴና ቁስሌን ይዤ እየኖርኩ ነው።